ያለፈው አንድ ዓመት አበይት ኩነቶች።
አንድ፣ የአማራ ፋኖ እምብዛም ካልተሰባሰበ አደረጃጀት ግዙፍ የእዝ አደረጃጀቶችን መስርቷል። በሎጂስቲክስ ደረጃም ከባድ መሳሪያዎች በሻለቃዎች ደረጃ ሳይቀር መያዝ ተችሏል። በአሁኑ ወቅትም የአንድ ወጥ አማራዊ እዝ ምስረታ ወደ መጠናቀቁ ተቃርቧል። ትግላችን የዓለም አቀፉ ማኅበረሰብ እይታን ስቧል። ሁለት፣ በአንጻሩ የአገዛዙ ወታደራዊ ተቋም በፋኖ ድንቅ የትግል ስልት ውልቅልቁ የወጣ ሲሆን አያሌ ተራ ወታደሮችና ወታደራዊ አመራሮች አፈር ቀምሰዋል። ይህንን ተከትሎም በርካታ ዙሮች አዲስ ምልምል ወታደሮችን ለማሰልጠን ተገዳል። የባህር ኃይሉን ሳይቀር እግረኛ ወታደር አድርጎ ለማሰለፍ ሲገደድ ተስተውሏል። ሶስት፣ የአገዛዙ አንጋፋ ከፍተኛ አመራሮች እንደ አቶ ገዱ አንዳርጋቸው፣ ዶክተር ስዩም መስፍን የመሳሰሉት የጨቅላውን አብይ አህመድ ስርዓት በመተው ከአገር የወጡ ሲሆን ታዬ ደንደአ አይነት ባለሥልጣናት ደግሞ ለእስር ተዳርገዋል። አራት፣ ጄኔራል ተፈራ ማሞን፣ ጄኔራል ተዘራ ንጉሴን ጨምሮ በሺዎች የአድማ ብተና፣ የሚሊሺያ፣ የፖሊስና የሰራዊቱ አባላት ፋኖን ተቀላቅለዋል። በመካከለኛና ዝቅተኛ የአመራር እርከን ያሉ የፖለቲካ አመራሮችም ፋኖን የተቀላቀሉ በርካቶች ናቸው። አምስት፣ ፖለቲካ ለመስራት ወደ ባህር ዳር አቅንቶ የነበረው ጨቅላው አብይ አህመድ ሶስት የሞርታር ጥቃቶች ማምለጡ ከአበይት ሁነቶች ዋነኛው ነው። ስድስት፣ በደም መስዋዕትነት ካስመላስናቸው ርስቶቻችን ውስጥ በብልጽግናና ህወሓት ስምምነት መሠረት ራያና ጠለምትን ለዳግም የህወሓት ወረራ ዳርገዋቸዋል። ሰባት፣ በኦሮሚያ ክልል በአገዛዙ ኃይሎችና በአገዛዙ በሚደገፉ አባሪ ኃይሎች አማካኝነት የአማራ ሕዝብ መፈናቀል፣ እገታና ግድያ ተባብሶ ቀጥሏል። ባለፈው ሳምንት ብቻ አራት አውቶቡስ ሙሉ ተማሪዎች በቁጥር 167 ተማሪዎች ታግተው ገንዘብ ተጠይቆባቸዋል። ስምንት፣ ከኤርትራ ጋር በቀይ ባህር አጀንዳነት፣ ከሶማሊያ ጋር በወደብ አጀንዳነት ጦርነት ለመጎሰም የመከረው ጨቅላው አብይ አህመድ የአማራን ሕዝብ ድጋፍ ባለማግኘቱ ጭር እንዳለች ዶሮ ኩርፍት ኩስ በማለት ወደ ጉሬው መመለሱና ከፍተኛ ዲፕሎማሲያዊ ክስረት ማጋጠሙ ከዓመቱ ክስተቶች አንዱ ነው። ዘጠኝ፣ በመጨረሻም ፋሽስታዊ አገዛዝ የገቡበት ገብተን እናጠፋቸዋለን ከሚል ዲስኩርና ድንፋታ ሰላም ሰላም ወደሚል የዕድሜ ማራዘሚያ ልመና ስልታዊ ማፈግፈግ ለማድረግ ተገዷል። 10፣ በኦሮሞ ፖለቲካ በሸዋ ኦሮሞዎች ዘንድ አንጋፋ የሚባለው ፖለቲከኛ በቲ ኡርጌሳ በአብይ አህመድ ኃይሎች መገደሉና በግድያው ዙሪያም ምንም አይነት ምርመራዎች እንዳይደረጉ መታዘዙ ሌላኛው አበይት ክስተት ነበር። ከብዙዎች ባጭሩ ሁሉም አማራ ለአንድ አማራ፣ አንድ አማራ ለሁሉም አማራ። ድል ለጀግኖቻችን!